አልደረሰ ምግቡ?
ደርሷል ደርሷል።
አብሽር አብሽር።
ማን የለችም እንዴ?
ሚኪ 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 ሚኪ።
ማንዬ።
What's up? እንዴት ናችሁ?
አማን ነው?
ሰላም ነው ወንድሜ?
ማን? አማን ነው?
እንዴት ነህ?
እንዴት ነሽ?
ሰላም ነው?
ሰላም።
እግዚአብሔር ይመስገን። ምንድን ነው ጠዋቱ?
አሌክስ ሀብሳቦች ባለፈው ሱቅ ያስተዋወቅኩሽ ልጅ?
አዎ።
በእናትህ ማታ ስራ ላይ እኮ ወጉት አንገቱ።
ኧረ ተው።
ማርያምን።
አንገቱን?
አዎ።
ዘጠኝ ቦታ ወቅተውት ለዝርፊያ ሙሉ paralyze ሆኗል ሰውነቱ እንዳለ።
ኧረ ተው በእናትህ።
ማን ያው የአንቺ አይነት ሰው ግዴታ ስለሚያስፈልገው።
ኧረ ችግር የለም። የት ነው ቤቱ?
እዚህ 24 ነው ያለው።
ችግር የለም፣ ደርሰን እንምጣ። በቃ።
Thank you ማን፣ እናመሰግናለን።
እዚህ ቤት እዚህ ቤት።
አሌክስ።
አሌክስ።
እንዴት ናችሁ? ሰላም ነው?
እንዴት ነው ወንድሜ?
ሰላም ነው።
ደህና ነህ?
እንዴት ናችሁ?
እንዴት ነህ?
አለን እግዚአብሔር ይመስገን።
ሰላም ነው?
ደህና ነን። ከማሁን ነገር ቁጭ በሉ፣ ቁጭ በሉ።
አሌክስ ላይ የደረሰው ነገር እጅግ በጣም ያሳዝናል። ማታ ለሚስቱ ለልጆቹና ለእናቱ እንጀራ ይሆን ዘንድ ስራ ይሰራል። የሚሰራውም ስራ ደግሞ የራይድ ትራንስፖርት ስራ ነው። ድንገት ያሳፈራቸው ሰዎች ባላሰበበት መንገድ ዘጠኝ ቦታ ጎድተውት ከመኪና አውጥተው ጥለው በእግሩ ላይ መኪናውን ተራምተው አካለ ጎዶሎ አድርገውታል። የተፈጠረበት ነገር እጅግ በጣም ያሳዝናል። አሌክስ ማለት 24 አካባቢ የተመሰከረለት ጥሩ ምግባር ያለው የልጆች አባት፣ ባለትዳርና እንዲሁም ደግሞ እናትና እህቱን የሚያግዝ ወጣት ነበረ። ታሪኩን አድምጠን እንመለሳለን። አዲስ ሰዎች ካላችሁ subscribe ማድረጋችሁን እንዳትረሱ። አሁን ወደ አሌክስ እንተንፍስ። አሌክስ ወንድሜ እንዴት ነህ?
ሰላም ነው ማለት ነው።
በእውነት እነ ሚኪ ናቸው የነገሩኝ። ከዚህ ቀደም አግኝቼ አውርቼሃለሁ፣ ደግሞ አሁን እንደዚህ አግኝቼሃለሁ። በጣም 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 ነው ያዘንኩት። እስቲ ምንድን ነው የተፈጠረው? መች ነበር ቀኑ? ምንድን ነበር የሆንከው? እስቲ ከዛ እንጀምር።
ያው እኔ ስራ ላይ እያለሁኝ በፈረስ ተደውሎ ነው የተጠራሁት። ከዚህ አዲሱ አስፋልት ቆሜ ከአዲሱ አስፋልት ፒያሳ ስራ አገኛለሁ። ፒያሳ ሄዳለሁ። ከዛ በኋላ ከፒያሳ ደግሞ ትንሽ ቆይቼ ስራ ካገኘው ብዬ ፈረሴን አብርቼ ነው የምሰራው። ቆሜ እያለ አንድ የሾላ ጥሪ ገባልኝ፣ በፈረስ ጥሪ ማለት ነው። ከዛ ሾላ ነው የሚለው አንድ ብቻውን ነው ይዤው መጣሁ። እየመጣን እያለ በቃ ደስ የሚል ወሬ እያወራን ነበር የመጣ ነው። እንደዚህ ያደርገኛል ብዬ በተአምር አልገመትኩም።
ምን ነበር ሲያወራ የነበረው?
ያው በቃ ነጋዴ እንደሆነ፣ ማር እንደሚሰራ፣ ንግድ እንዴት ነው፣ fake ማር አለ፣ ጥሩ ማር አለ፣ እንዴት ነው የሚታወቀው ምናምን እየተባባልን በጣም ሰራተኛ እንደሆነ እያወራኝ ነበር። Fake ማር የሚታወቀው እንደዚህ ነው፣ ኮካ ጨምረህ ሲገነፍል ምናምን እያለኝ ቆንጆ ወሬ እያወራኝ ነበር የሄድ ነው። ልክ ሾላ ጋር ስንደርስ እዚች ጋር ቆምልኝ። ያው እንደምታውቀው ንግድ ማር ነው የምሰራው፣ እዚህ ስለሚራገፍ መጋዘን check አድርጌ ልምጣ ምናምን ምናምን የሚል ወሬ አውርቶኝ አምስት እንትን 300 ምናምን ብር፣ 320 ብር ነው የመጣው ሂሳቡ። 320 ብር ሰጠኝ። 400 ብር ሰጠኝና 80 ብር መልስ አለ ስለው ያዡ ብሎኝ ወረደ። ከወረደ በኋላ ይቅርታ 5 ደቂቃ ከጠበቅሽኝ እንትን ጨርቆስ ታደርሽኛለሽ አለኝ። አብሽር እሺ ብዬ ጠበቅኩት እዛው። ከዛን 5 ደቂቃም ራሱ እንትን አላለም አልቆየም። ሩጦ መጥቶ ገባ። እየሄድን እያለ ደግሞ ይኸው በመስቀል ፍላወር በጋዜቦ ጋር በቡልጋሪያ የሚሄደው መስመር አለ አይደል? ወደ ጨርቆስ ነው የምንሄደው። በዛ ጋር መሀል ላይ ከሰርቪስ የሚወርድ አለ፣ ሌሊት የሚሰራ ጓደኛዬ ነው። አንድ ቤት ነን እና እሱን እንጭነዋለን አለኝ። እሺ አልኩት። መልካም ሰው መስሎኝ ነበር ሲያወራ፣ አንደበቱ ምናምን ደስ ይል ነበር። ከዛን ያው መሀል ላይ ልጁን ጫንኩት። ወደ መስቀለኛው ላይ ወደ ቄራ የሚወስደው፣ ከዛ ወደ ጨርቆስ፣ ከእንደገና ቀጥታ ወደ ኦልድ ኤርፖርት ነው የሚወስደው ያ መንገድ። እንደዛ መሀል ላይ ብቻ መስቀለኛው መብራቱ ላይ ወደ ጨርቆስ የሚወስደው መንገድ ታጠፍ አለኝ። በዛ ጋር ልክ ስታጠፍ እዛ ጋር እዚህ ጋር ይወጉኛል። በቃ እዚህ አንገቴ ስር አካባቢ አራት ቦታ ይወጉኛል። ሌላ ጀርባዬ ላይ ምናምን በቃ እንዳለ Faint ሰራሁኝ፣ ወደኩኝ ወደ መሬት፣ ወደዚህ ወደ ጋቢና በኩል የተሰፋሪው አለ አይደል? ወደዚህኛው ወደኩኝ፣ ጣሉኝ። ወርዶ እንኳን አይደለም መኪናውን የነዳው፣ ከዛም በላይ ነው የነዳው። እንደዚህ በላይ መጥቶ ቁጭ ብሎ እየነዳው ወደ ቱሉ ዲምቱ ይዘውኝ ሄዱ፣ ሊጥሉኝ ማለት ነው። እንደዛም ሆኜ faint አልሰራውም። የሚያወሩትን እሰማ ነበረ ማለት ወደ ታች ተጎንብሻለሁ። ረጅም መንገድ ነው መኪናው እየተነዳ የነበረው እና please እባክህን የልጆች አባት ነኝ፣ ደሃ እናት አለችኝ። ቢያንስ በቃ መኪናውን ለመውሰድ ሌብነት ከሆነ እዚህ ጋር ጣሉኝና ረጅም መንገድ እየነዳችሁ ነው ያላችሁት፣ ጣሉኝና እዚህ ጋር በተቻለ አቅም ሰው የሚያገኘኝ ቦታ ጣሉኝ። አስሬ ነው የምለምነው።
ደም አይፈስህም?
ደም በጆሮዬ ውስጥ፣ በአይኔ ውስጥ፣ በአፍንጫ ውስጥ እየገባ ነበር። በኃይል ብዙ ደም ነበር የሚፈሰኝ እና ያው የእግዚአብሔር ተአምር ነው እንጂ መሞት ነበረብኝ እኔ። እና በቃ እየለመንኩት እየሄድኩኝ አብሽር በቃ እኛ ሰው ያለበት ቦታ እንጥልሃለን፣ ከእንደገና ደግሞ ብርቅ ነው እንዴ መወጋት አትጩ ይለኛል።
እየጮክ ነበር አንተ?
አዎ እየጮኩኝ ነበር። ማለት በጣም ምጮ ይመስለኛል፣ ግን ድምፄ አይሰማም። ማለት ትንሽ ትንሽ ነው የምትወጣው ድምፄ። ከዛን እየሄድን የሆነ የሆነ ሰዓት ላይ ደግሞ ሙዚቃ በደንብ ይበረግዳል አስታውሰዋለሁ። እና በደንብ ይከፍታል። መስኮቱ ክፍት ስለነበረ ጩኸቴ እንዳይሰማ ይሁን ምን ይሁን አላውቅም። የሆነ የሆነ ቦታ ላይ ሰዎች ሲያልፉ ምናምን እንደዚህ እንዳያዩት እንዳይሰሙ ጩኸቴን ይሁን ሙዚቃ በጣም ይከፍታል። ልክ እንደ ሰከረ ሌሊት አንግቶ እንደሚሄድ ሰው አለ አይደለ? እንደዛ ነበር ሲነዳ የነበረው እንዳይታወቅበት ማለት ነው። እና በቃ እየለመንኩት ነው የሄድኩት። ከዛን የሆነ ከረጅም መንገድ በኋላ የሆነ ቦታ ላይ ይቆማል። ወደ ቱሉ ዲምቱ ነው ይዘውኝ የሄዱት ማለት ነው።
አይዞት ማዘር አይዞት።
ከዛን በቃ ያው እዛ ቦታ ላይ ሊጥለኝ ነው መሰለኝ ይቆማል። እኔ አንገቴ ተደፍቷል ብያለሁ። ወደ እግር መረጋገጫው ነው የተደፋሁት። እዛ ላይ ይቆማል እና ሲቆም ለካ ሊጥሉኝ ነው እና ቱሉ ዲምቱ ላይ በዛኛው መስመር እና በዚህ መስመር የሚጠብቅ እንትን አለ መሰለኝ ዘበኛ አለ እና ያ ዘበኛ ያያቸዋል ቆሞ ማለት ነው። እንትን ይዟል። ይሄ ምንድነው ፓውዛ ትልቅ መብራት ይዟል። እኔ አላይም። ያው ከዛ በኋላ ከነገሩኝ በኋላ ነው ያበራባቸዋል። ብልጭ ድርግም ሲያደርግባቸው ክረምት ላይ ነበረ እና ያ ቦታ እንትን ነበር፣ ድልድዩ ትልቅ ነው፣ ጎርፍ ነበረ። እዛ ውስጥ ነበር ሊወረውሩኝ የነበረው። ከዛ በኋላ ማለት ነው ሲያበራ ሲያጠፋባቸው ይደነግጣሉ። ተበላ ተበላ፣ እንደዚ አይነት ድምፅ ነው የሰማሁት እኔ። ተበላ ተበላ ይላሉ። እኔ ያው ከስር ወድቄያለሁ ብያለሁ። ደሜ በጣም ነው የሚፈሰው። ከዛ በኋላ ያው ሩጠው ይገባሉ። Check አድርገውት ቦታውን ናና እንቆስቁስ እንቆስቁስ ተባብለው ይሄዳሉ። ሲነዱት የሆነች ኩርባ መንገድ አለች። በጣም ቀጭን መንገድ ናት፣ ኩርባ ናት፣ ጫካ ናት ቦታዋ። ወደዛ ውስጥ ነው ታጥፎ የገቡት። ልክ ሲገቡ እዛ ውስጥ ያወርዱኛል። ያወርዱኝና ጎትተው አውርደው ሊጥሉኝ በደረቴ ይወረውሩኛል። እወድቃለሁ እኔ እዛ። ከዛ በኋላ ከወደኩኝ በኋላ እኔ የሄዱ ነው በዛው መንገድ ያለ ነው የመሰለኝ፣ በዛው የወጡ ነው የመሰለኝ። ከዛን የሆነ ሰዓት ላይ ከወረወሩኝ በኋላ መኪናውን አስነስተው ጠባብ ናት መንገዷ ብያለሁ። ወደኋላ ወደፊት ሲሉ እግሬን ይረግጡኛል። በዛው ሊወጡ ማለት ነው።
ሆን ብለው ነው ወይስ?
አሮን ነው እኔ ሆን ብለው እኔ አላቅም እንዴት እንደሆነ። ያው ከወደኩኝ በኋላማ መንገዷ ጠባብ ስለነበረች ስለ እኔ ነፍስ አልተጨነቁም። በጣም ጨካኞች ነበሩ። ምንም ርህራሄ የላቸውም ነበር። መኪናው ወዲያውኑ ወደኋላ ወደፊት ብለው እግሬን ሲረግጡኝ እንትን ብሎ ማለት ተሽከርክሮ ፊት ለፊት ወጥቶ ቢሆን ኖሮ ረግጠውኝ ነበር የሚሄዱት። ምክንያቱም መንገዷ ቀጭን ነበረች። ግን መኪናው መጨረሻ ላይ ምን ሆነባቸው? ወደኋላ ወደፊት ብለው እግሬን ከረገጡ በኋላ ከእንደገና አዙረው ወደ ቀኝ እንደዚህ አዙረው ወደዛ ጋር ሄደው አስፍተው ሊመጡ ሲል ረግረግና እንትን ነበር።
ሊገጩ ማለት ነው።
አዎ ገጭተውኛል እኮ መጀመሪያ ገጭተውኛል።
እሺ።
ሊያዞሩ ሲፈልጉ ገጭተውኛል። ከዛ
ሆን ብለው አሁን ሊገጩ ወይ መስሎ
ማለት መውጫ ቀጥታ በዚህ ጋር ነው ያለው። እኔ በጣሉኝ ቦታ ነው መውጫው ያለው እና መሄድ አይችሉም ነበር።
አንተን ሳይገጩ መሄድ አይችሉም።
ቢወጡ ኖሮ ስለ እኔ ነፍስ ምንም እንትን አላላቸውም። ምክንያቱም በጣም ጨካኞች መሆናቸውን የማውቀው ከወጉኝ በኋላ መጀመሪያ እየለመንኳቸው ነበር እና ስጮህ ምንድን ነው መወጋት ብርቅ ነው እንዴ? በቃ ዝም በል መወጋት ብርቅ ነው እንዴ የሚል ድምፅ ነበረ።
ወጣቶች ናቸው ወይስ?
አዎ ወጣቶች ናቸው፣ ሁለቱም ወጣቶች ናቸው። እና የሆነ ሰዓት ላይ እዛ ከጣሉኝ በኋላ ልክ አዙረው አዙረው ሊወጡ ስል እግሬን ረግጦኛል ብያለሁ። ወደ ቀኝ አስፍተው ከእንደገና አዙረው ለመውጣት ሲሞክሩ ረግረግ ቦታ ላይ ይገባሉ። ጭቃ ክረምት ነው ወቅቱ ብያለሁ። በቃ ጭቃ ውስጥ ገብተው ሲታገሉት ያድራሉ። እኔ በዛው የሄዱ ነበር የመሰለኝ መጀመሪያ መንገድም ያለውን የመሰለኝ ምክንያቱም በደረቴ ነው የጣሉኝ አላቅም። ከዛ በኋላ ነው የሆነ ሰዓት ላይ እየጮኩኝ እያነጋው እየጮኩኝ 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 በቃ ድምፄም አጠረ፣ ትንፋሼም አጥሯል። ወደ ሞት እየተጠጋው ነው የመሰለኝ እና የሆነ ሰዓት ላይ እየነጋ እየነጋ ወገግ እያለ መጣ። እስከዛ ድረስ ደሜ ይፈስ ነበር። እነሱም ደግሞ ከጀርባ የሆነው ለካ መኪናዋን የሄደች መስሎኝ ነበር ብያለሁ። እነሱም እየታገሉት ነበር እና ሰው ሊደርስልኝ አልቻለም። እኔ በጣም የምጮህ ይመስለኛል። ለካ ብዙም እየጮኩኝ አይደለም፣ ትንፋሽ አጥሯል እና በቃ መንቀሳቀስ አልችልም፣ በደን ሆኛለሁ እና የሞትኩኝ ነው የመሰለኝ። እና ብዙ ጊዜ እኛ ራይድ ስንሰራ ፈረስም ስንሰራ የምንሰማው ነገር ሬሳው ከ15 ቀን ከወር በኋላ ተገኘ የሚል ነገር ነበር የምንሰማው። ለቤተሰቦቼ እንደዛ በቃ ሬሳዬን ሳያገኙ የቤተሰቦቼ ነገር፣ የባለቤቴ ነገር፣ የእህቴ በቃ ሁሉ ነገር አስጨነቀኝ፣ የልጆቼ ነገር እና ምን በቃ ሬሳዬን አያገኙት ምናምን እያልኩ በቃ ጸሎት ማድረግ ጀመርኩኝ፣ አንጋጥጬ ማለት ነው። ማለት በተኛሁበት በቃ ፈጣሪ ነፍሴን ተቀበላት ነው ያልኩት። ይቅር በለኝ እስከ ዛሬ ለሰራሁት ስራ ነው ያልኩት። በቃ ማለት ከጸሎት ውጭ ምንም የሚደርስልኝ ሰው አልነበረም። የሆነ ሰዓት ላይ እየነጋ ሲመጣ የሆነች ልጅ ኮቴ ሰማሁኝ ስታልፍ እና እንዲህ መዞር አልችልም ነበር፣ እንደዚህ መዞር አልችልም ነበር። ከዛን የሆነ ሰዓት ላይ እባክሽን እርጅኝ አልኳት። ሰማችኝ፣ ዞረች፣ ጮኸች። ልጅቷ ማለት ከመጮህ በላይ ምንድነው ምንድነው አለች። እንዳለ እንደዚህ ፓካውት ያለው ልብስ ሹራብ ነበር ያደረኩት። ሌሊት ስለምሰራ እንዳይበርደኝ እንደዚህ ነው የምለብሰው። ደም በደም ሆነ እንዳለ ልብሴ ደም በደም ነው እንዳለ ቦታው መንገዱ ደም በደም ነው። ከምልህ በላይ መኪና ውስጥ ደም ፈሶኛል። መንገዱ ላይ እዛ ደም በደም ሆኗል። ሲጥሉኝ ደም በደም ሆኗል። ጮኸች በቃ ስልክ እየነካካች ነበር። ትዝ ይለኛል ልጅቷ እንደዚህ ቀና ብዬ ነው ያየኋት። ስልክ እየነካካች ነበር እና ምንድን ነው ምን ሆነ ነው አለችኝ። እባክሽን ተው የሆንኩትን ቶሎ በይ ቶሎ በይ ልሞት ነው ነው ያልኳት። ሰውነት ያባብጧል። እኔ ሬሳዬን እንዲያገኙት ለሚስቴ ነው የደወልኩት። የባለቤቴን ስልክ ወዲያውኑ ነው የሰጧት። የሚስቴን ስልክ ስሰጥ መሀል ላይ ራሱን መሞት እየመሰለኝ ቶሎ ቶሎ ነው የነገርኳት። አሁን አሁን ደውይላት ሬሳዬ እዚህ እንደሆነ ንገሪያቸው ነው ያልኳት። እኔ እንደዚህ ለማውራት አይደለም እንደዚህ ቁጭ ብዬ አላሰብኩም ነበር እና በቃ ከዛ በኋላ የሆነ ሰዓት ላይ አቃተኝ። በቃ ከዛን መጨረሻ ላይ ሩጣ ልጅቷ ስልኬን ይዛ ሩጣ ነው የወጣችሁ። ከዛ ውስጥ ሩጣ ወጣች። እያየኋት ነው። እባክሽን አደራ ብያት ሩጣ ወጣች። የሆነ ሰዓት ላይ ወደዛ ስትሄድ መጀመሪያ ድልድይ ውስጥ ሊጥሉኝ ነበር አላልኩም? እሱ ዘበኛውን ለካ ዘበኛውን ስትነግረው እነሱ ሄደው እነ ማዘር ሄደው ማለት ነው ዘበኛውን ሲያወሩት ልጅቷ ነግራኛለች፣ ቆማ ስታወራ ሰምቻለሁ፣ ግን ቦታዬን ለቅቄ ወደዛ መሄድ አልቻልኩም። ከዚህ ድልድይ ያዳንኳቸው እኔ ነኝ። ድልድይ ውስጥ ሊጥሉት ነበር። እዚህ ድልድይ ውስጥ ግን መብራት እያበራው ፊሽካ እያፏጨውኝ ያዳንኩት እኔ ነኝ። ወደ ታች ይዘውት እንደወረዱ በዛ ጋር እንደታጠፉ አይቻለሁ። ይሄን ቦታ ግን መልቀቅ አልቻልኩም ምናምን አላት። የሆነ ሰዓት ላይ ማለት ነው አይዞሽ እንዴ አሁን እኮ የተለቀሰብኝ ቀን እኮ አለፈ እኮ፣ እግዚአብሔር አትርፎኛል እናቴ። እና የሆነ ሰዓት ላይ ማለት ነው ከዛ የሆነ ሰብስቦ መጣ። ይሄ የሚሮጠውን በዛ ጋር የሚያልፍ ህዝብ ምናምን እንዳለ በትንሹ ከ20 ከ30 ሰው የሚሆን ከቦኛል። እንደዚህ ሙሉን ከቦኛል። በቃ ሙሉን ተከቦ ያለቅሳል ሰው።
አላነሱህም?
ምንም አላነሱኝም። ኧረ እባካችሁ አድኑኝ፣ አትርፉኝ፣ የሁለት ልጆች አባት ነኝ፣ please፣ ደካማ እናት አለችኝ፣ እባካችሁ የማስተዳድራቸው ቤተሰቦች አሉኝ ስል ምንም በቃ ምንም እንትን ሊሉኝ አልቻሉም፣ ሊያድኑኝ አልቻሉም። የሚሉኝ እንደሆነም የእናትህ አምላክ ይርዳህ፣ የልጆችህ አምላክ ይርዳ፣ አይዞ ፈጣሪ ካለ ትድናለህ፣ ፖሊስ ጠርተናል። ከፖሊስ ውጭ ማለት ሁኔታው ያስፈራ ነበር። በእነሱም አልፈረድኩኝም። በቃ ደም በደም ሙሉ ልብሴ ደም በደም ሆኛለሁ። ከእንደገና ደግሞ በቃ ሰውነቴ አባብጦ ነበር። በቃ ወደ መሞት እየሄድኩኝ ነበር። ከዛ በኋላ ነው ባለቤቴ ልጆች ይዛ መጣች። እዚህ አብረው የሚሰሩት የነበሩት ልጆች። ከዛ በኋላ እነሱ መጡ። ወዲያውኑ ልክ ሊያነሱኝ ሲል አላወቋቸውም። እዛ ጋር ከቦኝ የነበረው ሰው ተዉ ተዉ፣ አትንኩት፣ ረፉ ረፉ ተባለ። ከዛን አንደኛው አብሮኝ የሚያመሽ ልጅ ፈረደ ማም ይባላል፣ ጓደኛዬ ነው፣ እንደ ወንድም ነው። ተሳደበ እንደሆነም እሱ እያለቀሰ ትዝ ይለኛል። ያው ፊቱ ላይ ያለው ገጽታ እያለቀሰ እንዴት እንደዚህ ትላላችሁ? ሰው እየሞተ አታንሱት ለምን ይባላል? ምንድን ነው እስካሁን የምትጠብቁት? ምናምን ብሎ ተናገረ እሱ። ከዛ በኋላ ብድግ አድርገው አፋፍሰው እነሱ ሲያነሱኝ የመጡት ማለት ነው። ሰዎቹም አንዳንድ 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 እያሉ ሁሉም ገብተው ማንሳት ጀመሩ። ከዛ በኋላ እዛው ኮረኮንቹ ላይ ቆሞ ነበር መኪናው፣ እየሮጡ ይዘውኝ ሄደው እዛች አካባቢ የምትገኝ ጤና ጣቢያ ነገር አለች መሰለኝ፣ በፋውል በምናምን ንደው ሲባባሉ ሰማለሁ። ነድተው ብቻ እዚሽ ጋር ተሰፋፋው እዚህ አካባቢ ከተሰፋፋው በኋላ ኮሪያ ሆስፒታል ተጻፈ። ወደ ኮሪያ ሆስፒታል፣ ኮሪያ ሆስፒታል አንድ 2 ወር ተኛው። አሁንም ስቃይ ላይ ነኝ ያለሁት። እንደዚህ ስቀመጥ ያመኛል፣ ስገለበጥ ስተኛ ያመኛል፣ በጀርባዬ ስተኛ ያመኛል። በቃ ስቃይ ላይ ነው። አሁን ይኸው እንትን ፊዚዮቴራፒ ብቻ ነው ያለው አማራጮች ብሎኝ ፊዚዮቴራፒ ነው እያደረኩት። ሆስፒታሉም የቻሉ አይመስለኝም። በቃ ይኸው እጄ የማይሰራ
ምን ምን ሆነ አሁን? እጅ አይሰራም ምንም።
ሁለት እግሬ የማይሰራም እጄ የማይሰራም። በቃ እቺ ናት ይኸው ትንሽ ትንሽ የምትንቀሳቀሰው።
ሌላው paralyze ነው።
ሌላው ሙሉ ነው። ሰው ነው የሚያነሳኝ፣ አልጋው ነው የሚያነሳኝ። ሰውም ሳይሆን በቃ በሰው ድጋፍ ነው ያለሁት። አልጋው ነው የሚያነሳኝ። አልጋውን ከላይ ያነሱታል፣ ከዛ ደግሞ እዚህ ጋር ያነሱልኛል። እንትን ስበላም ስጠጣም እንደዚሁ ተኝቼ ነው በቃ በሰው እጅ ነኝ ያለሁት። ማን ያዘዋል እና በጣም ከባድ ላይ ነኝ ያለሁት። በቃ በወር 25,000 ብር እየወጣ መድኃኒት ይገዛል። የፊዚዮቴራፒም አለብኝ። በቃ ሰው ምረዳ ልጅ የነበርኩኝ ልጅ፣ ቤተሰቦቼን ማስተዳድር የነበርኩኝ ልጅ፣ እናቴንም እጦር የነበርኩኝ ልጅ፣ ለእሷም ያሏት እኔ ነኝ። ቤተሰብ ጋርም እዛ ለልጆቼም ያለሁት እኔ ነኝ። ባለቤቴም ስራ የላትም። በቃ ልጆች አሁን ወደዚህ ወደ እናቴ ቤት መጣሁ በቃ ሲቸግረኝ፣ ምክንያቱም እዛ አሁን ቤት ውስጥ ተቀምጬ ትምህርትም ጀመረ። እሷ ልጆቹን ለማድረስ ስትሄድ ወደዚህ እህቴም ከዚህ ወደዛ እያለች ነበር የምታስታምመኝ። በቃ አንደኛዬን እዚህ ልምጣና እነሱ ጋር ልታመም፣ አንቺ ልጆቹን take care አድርጊልኝ ብያት፣ ያው በቃ ምንም ነገር የለም። መኪናው ተርፎልኛል፣ አልተወሰደም። ከዛች ላይ የሚመጣ ገቢ 30,000 ብር አለ፣ 20 ምናምን ሺህ ብር ለመድኃኒት ለፊዚዮቴራፒ ያወጣለሁ። የተረፈውን ለልጆቼ ነው የምልከው። ገባውን የአራት ቀበሌ ልጅ ሙሉን ማለት ነው፣ ሙሉን የአራት ቀበሌ ልጅ ነው እየረዳኝ ያለው አሁን በአሁኑ ሰዓት። እንኳን ለኔ ለልጆቼም ትምህርት ቤት የሚከፍሉት ምን የሚሉት እነሱ ናቸው። በቃ እንዳለ።
ልጆች ሲያዩ ምን ተሰማቸው? ይህን ሲሰሙ ምን አሉ?
ያው ልጆች ተሰምቷቸዋል። በቃ አባዬ ትድናለህ ነው የሚሉት። ጸሎት ያደርጉልኛል፣ ትድናለህ ይላሉ፣ አይዞህ አባዬ ይላሉ ምናምን። ያው ደንግጧል ልጆቼ ማለት ያው አንዳንድ ነገሮች ፍንጭ አለ፣ የሰሙት ነገር አለ። እኔ ግን ያው በመኪና አደጋ እንደዚህ እንደሆንኩኝ ነው ለልጆቼ የምነግራቸው፣ እንዳይሰማቸው ማለት ነው፣ እንዳይፈሩ፣ እንዳይደነግጡ መኪና ተገልብጦ እንደዚህ ሆኖ ምናምን ነው የምላቸው። በቃ ባለቤቴም በወቅቱ በቃ ጤነኛ አልነበረችም። እናቴም ምንም ሁሉም ቤተሰብ ጤነኛ አልነበረም። በቃ እና ከባድ ላይ ነኝ ያለሁት ማለት ነው።
ምንድን ነው ግን አሁን ማዘር፣ መጀመሪያ ምን አይነት ልጅ ነበረ አሌክስ? ከእርሶ ጋር ያለው ነገር እንዴት ነበረ?
በጣም መልካም ልጅ ነበረ አባቴ። መልካም ልጅ፣ ምንም እንከን የሌለው። እኔ ያለ አባት ነው ያሳደግኳቸው። አባታቸው የደርግ ወታደር ነበር፣ በጦር ሜዳ ነው የሞተው። እና ያው ብቻዬን ሁኜ ብዙ ነገር እያረኩ ጠላም ምንም እየሸጥኩ ነው ያሳደግኳቸው። እናቴ እዚህ ደረጃ አድርሳናለች።
ሰላም
ከዚህ በኋላ እኔ ነኝ የግዴታ ልረዳት የሚገባኝ ብሎ ነው በቃ እዚህ ውስጥ የገባና ተመስገን ብዬ ነበረ። አዎ፣ ከዛ ከኔ አልፎ ለማንም ርህሩህ ነበረ። መንገድ ላይ አሁን በሰው ነው ቢታሰር በሰው መሀል ገብቶ ነው፣ ቢታመም በሰው መካከል ገብቶ ነው። እና ለምን እባክህን ስርዓት ያዝ፣ እባክህን ይቅርብህ፣ ሰው መሀል አትግባ፣ ለሰው ስትራራ እኮ መጨረሻ ልታልቅ ነው እያልኩ ብዙ ጊዜ መክረው ነበረ። ግን መጥፎ ነገር አይቶ አያልፍም። ለምን እኩለ ሌሊት አይሆንም። በቃ እኔ ሁል ጊዜ በስጋት ነበር የምኖረው። ሁሌ እደውልለታለሁ 9 ሰዓት ሌሊት፣ እንዴት ነህ? ስራ ላይ ነህ? እየሰራህ ነው አለህ? ደህና ነህ? መጨረሻ እባክሽ አንቺ በደወልሽልኝ ሰዓት በጣም ስለምሰጋ እባክሽን አትደውይልኝ አለኝ አንድ ቀን። በቃ ፈጣሪ እባክህን አስችለኝ እስኪ እያልኩ ስጸልይ ነው የማድረው። ሁሌ በቃ ብዙ ነገር እንደሚመጣበት ራሴ ይሰማኝ ነበረ። እና በቃ አሁን ይሄ ስሰማ እንግዲህ እንጃ ምን።
የት ነበሩ እሱ መጀመሪያ ሲሰሙ?
እኔ እቤቴ ነበርኩኝ እና በቃ ልጆች ተመሳጣጥረው ነው እንትን ይሄዱና ምንድን ነው ምናምን ስል አይ ልጅቷም ስራ ነበራት እህቱም። ከዛ ወደ ስራ እየወጣች እያለች ደወለችላት የሱ ሚስት። ብድግ ብላ ስትሄድ ወዴት ነው የምትሄጂ? አይ የሆነች ጓደኛዬ አበባ የምትሸጣለች እና እሷ መኪና አደጋ ደርሶባት ወደዛ ነው የምሮጠው አለችኝ። ሌሎቹም ደግሞ አታለሉኝ ብቻ። ለማንኛውም ከዛ ከሰዓት በኋላ እንትን ኮሪያ ከገባ በኋላ እንደዚህ ብለው መኪና ይዞ መጥተው ሲወስዱኝ እንዳለ የአዲስ አበባ ወጣት ፈሷል ኮሪያ። በቃ ምንድን ነው የተፈጠረ ብዬ ኡኡ ነው ያልኩት። ምን ታደርገዋለህ? የምትችለው ነው የሚሰጠው ፈጣሪ ደግነቱ፣ የማትችለው ነገር የለም እና ይቻላል፣ ቻልኩት። እንኳን እኔ ትልቁ ቁም ነገሩ ጉዳዩ እዛ ትሊድምቱ ሄጄ ሁሉ ነገር ሳጣራ ለዘበኛውንም አገኘሁት እና በቃ አመሰግናለሁ የኔ ጌታ፣ ስልክህን ይዘናል፣ ወደፊት እንዛመዳለን፣ በጣም እግዜር ይስጥልን ለሰራኸው ስራ ብዬ አመስግኘው እና የጣሉትን ቦታ አይቼው ድልድዩንም አይቼው እያልኩ በቃ መጣሁኝ። እና ያን አይቼ መጨረሻ ግን ፈጣሪ እያስቀየምሽ ነው አለኝ መርማሪው። አይ ከኛ ጋር ነበረና መርማሪው ፈጣሪ እያስቀየምሽ ነው፣ እዚህ አካባቢ እኮ አንገቱ፣ እጁ፣ እግሩ ተቆራርጦ በመዳበሪያ ሬሳ አንስተናል አለኝ። አዎ። እና ሁለተኛ ነገር ደግሞ ያንቺ ልጅ አርብ ማታ እንደዚህ ለ29 አርብ ማታ ሲወድቅ እዚህ ጋር፣ ሐሙስ ማታ ደግሞ ከደብረ ዘይት አምጥተው እዚህ ጋር የጣሉት መኪናውን የወሰዱበት ሬሳው የተገኘው መታወቂያው ኪስ ውስጥ ስለተገኘ ቤተሰቡ ተገኙ። እና ይሄ ያንቺ ከዚህ ውስጥ መውጣቱ ከዚህ ውስጥ ተርፎ ሰው ማግኘቱ ተመስገን ልትይ ነው የሚገባሽ አሉኝ። እውነታቸውን ነው ብዬ ንብረቱ አልተወሰደ፣ ህይወቱ አለ። መጨረሻው እግዚአብሔር ሆይ አንተ እንግዲህ እንዳተረፍከው አንተ ደግሞ ሰውን ጣልለት የሚያሳክምልኝን እርዳኝ። ሁሌ ጸሎቴ እሱ ነበረ። ቤተክርስቲያን ሄጄ የማለቅሰው ዋላ አርሴማ ዋላ ሚካኤል ሄጄ የማለቅሰው የሚያሳክምልኝን እርዳኝ፣ በእግሩ እንደ ጥንት እንዲሄድ በቃ ይሄ ነበር ጸሎቴ። አገናኘኝ። ተመስገን የፈጠረኝ አምላክ ምስጋና ይድረሰው። ኑሩልኝ፣ ኢትዮጵያ ሕዝብ ይኑር፣ ክፉ አይንካው፣ ሀገሪቷ ሰላም ታርግልን። ከዚህ በላይ ምንም አልመኝም።
ዶክተሮቹ ምንድን ነው ያሉት?
ዶክተሮቹ አይነሳም እስከ መጨረሻ ትሪት አርጉት እንጂ ከዚህ በኋላ ተስፋ የለውም ነው ያሉ።
መጀመሪያ?
አዎ በቃ ተስፋ የለውም። በተለይ ለባለቤቱ ጠርተው ትሪት አርጊው እንዳይበሳጭ ራሱን እንዳያጠፋ ምናምን ቀድሞ እንጂ ይነሳል ብለሽ እንዳታስቢ ነው ያሏት። ከዚህ በኋላ አይነሳም አሏት። የሞት እድል ነው ያለው፣ ትሪት አርጉት ነው ያለው። ግን ምን እለዋለሁኝ እንኳን አገኘሁት ብቻ ነው ያልኩት እኔ።
ይሄን ሲሰሙ እርስዎ ምን ተሰማዎት?
ምክንያቱም መኪና ይዞ ወጥቶ ነበረ የት እንደገባ አናቅም ብሎ መፈለግንና ህይወቱን አግኝተህ መቅበርን ይለያያል። የተመሰገነ ይሁን ፈጣሪ። ከዚህ በኋላ ቢሞትም አይቆጨኝም። እንኳን አካሉ ምን ቁስሉን አዳምጬ ማንነቱን አይቼ የወደቀበትን አይቼ ተመስገን ነው ያልኩት ፈጣሪ። በቃ ግን አሁን ደግሞ መጨረሻው ሊያምርልኝ ነው መሰለኝ። እንደው ኢትዮጵያ ሕዝብ ቆሞ ይሂድ ይኑርልኝ፣ ክፉ አይንካው። በቃ አገሪቷን ለምለም ትሁንልን። እርስ በእርሳችን ስንተዛዘን እኔ እንጃ ወኪል እዘዝልኝ ነበር የምለው። ስተኛም ስነሳም እዚቹ አጠገቡ ስተኛ አባቴ ወኪል እዘዝ ቶሎ በል እንዲቋው ቆሞ እንዲሄድ እንደ ጓደኞቹ እባክህ ወኪል እዘዝልኝ፣ እባክህ የኢትዮጵያ ሕዝብን አራራልኝ ነበር ምለው።
እግዚአብሔርን
በእውነት ነው የምልህ፣ እመቤቴ ምስክሬ ናት። እና ግን ጌታ እንግዲህ መጨረሻው ደግሞ ያሳምረው። ምን እላለሁ ብለህ ነው።
አሁን የት ሀገር ምን አሉ ዶክተሮች? ውጭ ሀገር ሄዶ ቢታከም ተስፋ አለ ብለዋል?
አሁን ከኮሪያ ሆስፒታል ሕክምና ስከታተል ቆይቻለሁ። ለእነሱ በሚስጥር እኔ እንዳልሰማ የተነገራቸው ነገር አለ። ማለት እንደማልነሳ ካልጋ ላይ ለውጥ እንደሌለው treat ማድረግ አለባችሁ ነው ማለት psychotherapy ያስፈልገዋል ጭንቅላቱ psychiatrist የሚያው ነገሮች እንትን ይበል ምናምን ነው የተባለው። እና እኔ ደግሞ የሚገርም ነገር እግዚአብሔር መድኃኒዓለም ልጅ እነሳለሁ ነው የምለው። በቃ እነሳለሁ እድናለሁ ነው የምለው። እና ያው አዎ እድናለሁ፣ አሁንም እድናለሁ።
ጎበዝ፣ ትድናለህ።
እግዚአብሔር አለ ማለት ሰው ባለው አይደለም የሚሆነው። የፈጠረ አምላክ ከነዛ መጥፎ ጨካኝ የሆኑ ሰዎች ካደረጉብኝ የበለጠ መድኃኒዓለም ያደረገልኝ ለእኔ ትልቅ ነገር ነው። ምክንያቱም ያ ሁሉ ደም ፈሶኝ እዚህ ደረጃ ላይ ደርሻለሁ። አልሞትኩም አይደል? ሰው እኮ ትንሽ እንቅፋት መቶት እኮ ሞተ ነው እየተባለ የምንሰማው አይደል? በሰዓት አሁን አለሁ እኔ። እዚህ ደረጃ ላይ ያደረሰኝ እግዚአብሔር ለበጎ ነው ነው የምለው። ማን ያዟል አይደል እንዴ? አሁን ደግሞ MRI ን መሽለት ተነስቼ ነበር። ጓደኞቼ ይዘውኝ መጥተው በአምቡላንስ ሄጄ ነበር MRI ልነሳ ሲሄድ ትንሽዬ ነገር ለውጥ አላት ነው የተባለው። የመጀመሪያ እዛ ኮሪያ ሲያከመኝ የነበረው ዶክተር አይነሳም እንደዚህ ነው ምናምን ሲል የነበረ ዶክተር እዛ ጥቁር አንበሳ አግኝቷት ሲስተርን እንዴ MRI ውጤቱ ቆንጆ ነው፣ በጣም አሪፍ ነው፣ ለውጥ እያመጣ ነው፣ ተመስገን በሉ። የበለጠ ደግሞ accessory ው ወደ ውጭ ቢሄድ የሕክምናውም ቴክኖሎጂ ትንሽ እዛ አሪፍ ስለሆነ የመዳን chance አለው ተብሎ ቦርዱ አሁን እንትን እያለልኝ ነው።
የጥቁር አንበሳ ቦርድ።
የጥቁር አንበሳ ቦርድ በቃ አስቸኳይ እንትን እያለልኝ ነው። እግዚአብሔር ደግሞ ካለ ወደዛ ጥሩ ሕክምና ካደረግኩኝ መድኃኒዓለም አለ ነው የምለው። በቃ እግዚአብሔር አለ። እኔ ሙሉ ተስፋዬ በፈጣሪ ነው። በቃ ፈጣሪ አለ፣ በቃ ፈጣሪ ያድነኛል። ብዙም ክፋት ያለብኝ ልጅ አይደለሁም። እግዚአብሔር እንግዲህ ያው ያንን አይቶ ይማረኝ ብዬ ጸሎት ነው የማደርገው።
አስበሃል ግን እንደዚህ አይነት ነገር ይገጥመኛል ብለህ አስበህ ነበር?
በህይወቴ እንደዚህ አይነት ነገር በተአምር እንደዚህ አይነት እኔ ሰው ሲጣላ የምገላገል የተቸገረ ሳይ ማላልፍ ልጅ ነበርኩኝ። ገባህ? ነገሩን እንኳን እንደዚህ ቆም አድርጌ አየት አድርጌ የማልፍ ሰው አልነበርኩኝም እና በተአምር እንደዚህ ይደርስብኛል ብዬ ጠብቄም አላውቅም። እንደ ፈተና ነው ያየሁት፣ እንደ ፈተና ነው የቆጠርኩት። እቺ ፈተና ያው እስከምታልፍ ታገላለሁ። Still now እስካሁን ፈተናው አለ። አሁንም እያመመኝ ነው እንደዚህ ቁጭ ብዬ ማለት ነው ያመኛል እና በየሆነ ደቂቃው በጎንህ በጀርባህ ምናምን ተኛ ነው የተባልኩት እና በቃ ይሄ ፈተና ያልፋል ብዬ ነው የምጠብቀው። አሁን እንዴት መሰለ ቦርዱ ይጻፍና ወደ ሕክምናው ቦታ ላይ ሲልከኝ እንግዲህ ወይ እንትን ይሄ ምንድነው ህንድ ወይ ወደዚህ ወደ ቱርክ ከእንደገና ደግሞ ኩባ ሶስቱም ሞክር ነው የተባልኩት። ወደዛ ወደ ሶስቱም ብትሄድ የተሻለ ሕክምና ይኖራል ነው። የብሩ ተመን በጣም ብዙ ብር ነው ማለት በዶላር እስከ 30,000 ዶላር ምናምን እንደዛ ነገር ነው የተባልኩት እና እግዚአብሔር አለ በቃ የኢትዮጵያ ሕዝብ አለ።
የሚረዳ ዘመድ ወዳጅ ጓደኛ የለም።
ማንም እኔ ማለት ያው ረጂ ነበርኩ ብያለሁ። እናቴን የምጦረው እኔ ነኝ። በየወሩ ላስቤዛም ለምንም የምቆርጥላት እኔ ነበርኩኝ። ልጆቼንም የግል ትምህርት ቤት ነው የማስተምረው። ያው ባለቤትም ልጅ ማሳደግ ላይ ናት ስራዋ እና ያው በቃ የቀን ጎዶሎ ታውቃለህ፣ መጥፎ ቀን እንደዚህ አጋጠመኝ። በቃ
ምን ተማርክ ግን አሁን ከዚህ ሁሉ ስቃይ፣ ከዚህ ሁሉ ህመም፣ ከዚህ ሁሉ ከገጠመ ነገር ስለ ሰው ልጅ እንግዲህ ስንኖር እንደዚህ አይነት ነገር ይገጠናል ብለን አንኖርም እና ግን ምንድን ነው አሌክስ የተማረው?
እኔ የተማርኩት ማን ያዘዋል፣ በጣም የሚገርም ነገር የሰው ልጅ እንዳውቅ አድርጎኛል። ማለት እኔ ሌሊት ነው የምሰራው፣ ማታ ገብቼ ሌሊት ወጥቼ ማታ ምናምን እንደዚህ አይነት ነገር ህይወት ነበረኝ። ረጅም ዓመት የሰራሁት እንደዛ ነው። ቤተሰቦቼን፣ ባለቤቴን፣ ጓደኞቼን፣ የሰፈር ልጆችን ሰው ምን እንደሆነ ያወቅኩበት ጊዜ ነው እና እስቲ እምነቴ ላይ ራሱ ጠንካራ አይደለሁም። በየትኛው ሰዓት እሄዳለሁ ቤተክርስቲያን። አሁን ላይ ግን እንደኔ ጸሎት የሚያደርግ የለም። ፈጣሪን እንዳቅ አብሶ ፈጣሪን እንዳቅ አድርጎኛል። እናቴም ይኸው እንደምታያት በየዕለቱ በየሰዓቱ እያየች ነው የምታለቅሰው። የሰፈሬ ልጆችም በቃ እንደምታያቸው ናቸው። ካጠገብ ሁሌ ሰው እንዳለ ነው ቤት ውስጥ አንዱ ብርቱካን ይዞ ይመጣል፣ አንዱ የሆነ ነገር፣ አንዱ ምናምን። እነ ሚኪም አሉ፣ እነ የዚህ ዓለምም ሁሉም የሰፈር ልጅ እንዳለ በቃ የምታየው ሰው እንዳለ ብትጠይቅ ወጥተህ በቃ ካጠገቤ እስካሁን አልተለዩም እስካሁን ማለት ነው። ያው እነሱም የራሳቸው life አለ አይደል? ወደዛ ወደዛ የሚሉበት ከዛች ነገር ቆጣጥረው ምናምን እንትን ብለው ነው የሚመጡት። አሁን የምታየው እሱ ፈረንጁ የሚሉት የቦሌ ሚካኤል ልጅ ነው። ከአጠገቤ ተለይቶ አያውቅም። ወንድሜ ነው በቃ እንዳለ የሚያየኝ የሰፈር ልጅ ብቻ ሳይሆን እንዳለ ሙሉን የኢትዮጵያ ሕዝብ እየመጣ እያየኝ ነው፣ እየጠየቀኝ ነው። እና በዚህ በዚህ ነው እስካሁን ያለሁት። እግዚአብሔር ደግሞ የሕክምናውን ነገር ቢያሳካልኝ እኔ እድናለሁ። በቃ እግዚአብሔር አለ። ገባህ አይደል? በሰው ላይ ተመስሎ አይደል ፈጣሪ የሚሰራው? በቃ በዚህ ሁሉ ህዝብ ላይ እየተመሰለ እየመጣ ይኸው እየደባበሰኝ ነው እና አመሰግነዋለሁ ነው የምለው ፈጣሪ።
ክቡራትና ክቡራን እንግዲህ እንደምትመለከቱት ነው አንድ ኢትዮጵያዊ ወንድማችን እንደዚህ ባለ በሚያሳዝን መንገድ በሰው ልጅ የደረሰበት እጅግ በጣም አሰቃቂ የአካል ጉዳት ነው እና ሁላችንም እግዚአብሔር አምላክ በረዳን መጠን የመርዳት ግዴታ
የዚህ ልዙር እኔ ተኝቶ
ደከመ።
አዎ ደከመኝ ማለት እዚህ አጥንትህ ሊያም ስለሚችል ዙር እየተገላበጥክ ስላለ
ወይስ አሌክስ?
አይ ትራሱ ሳይሆን እንደዚህ ይሆናል። በቃ
አሁን አሪፍ ነው።
አዎ ጀርባዬን እኮ ነው አጥንቷን። እሺ እሺ በቃ
አይዞህ።
ከዛኛው አዎ ከዛ አሽከርክረውና ከፍ ከፍ ይሁን። አዎ።
አሁንስ?
አሁን ደህና ነው።
አሁን ይመቻል።
እንደምታዩት ነው ወንድማችን መንቀሳቀስ አይችልም። እንግዲህ እንደዛ መሮጥ የሚችል መቦረቅ የሚችል ከቀን አልፎ ሌሊት ለእናቱ ለልጆቹ የሚሰራ ወንድማችን ነውና ሁላችሁም ወንድም ያላችሁ አባት ያላችሁ ገባችሁ? ለእናታችሁ የምትደርሱ ሰዎች ኢትዮጵያውያን ያላችሁ በዚህ ሰዓት የእግዚአብሔርን ተአምር የምናሳይበት ሰዓት ነው። ይሄ ወንድማችን ታክሞ ውጭ ሀገር ሄዶ መራመድ ችሎ ቆሞ ቆሞ እግዚአብሔር እኔን አድኖኛል ብሎ ሁላችንም እንድንደሰት ሁላችሁም የአቅማችሁን ያህል እንድትረዱት አሳስባለሁኝ። ልባችሁ የተነካ በመላው ዓለም ያላችሁ ኢትዮጵያውያን ደጋግ ተከታታዮቻችን እናውቃለን፣ በርካታ ሰዎችን ረድታችሁልናል። አሁን ደግሞ ይህንኛውን ወንድማችንን ማስነሳት መቻል አለብን። እናቱ በጣም ታሳዝናለች። እህት አለችው፣ ልጆች ደግሞ አሉት። በጣም ያሳዝናል። ታውቃላችሁ ኑሮ በዚህ ሰዓት ምን ያህል እንደከፋና እግዚአብሔር አምላክ የረዳን ያገዘን በገንዘብ የባረከን ሰዎች አለን። እዚህ ጋር በምናስቀምጠው account፣ እዚህ ጋር በምናስቀምጣቸው ንግድ ባንክ፣ አዋሽ ባንክ፣ በሌሎችም ባንኮች የቻላችሁን ያህል አድርጉ። ስልክ ቁጥር እናስቀምጣለን። ደውላችሁ እርዱት። ማዘር፣ የኢትዮጵያ ሕዝብ ምንድን ነው የሚሉት?
የኢትዮጵያ ሕዝብ ድረስልኝ ነው የምለው እኔ። ምክንያቱም አንድ ነው ለእኔ፣ ተጨማሪ የለውም። እኔን መቅደም አለብኝ። ልጄ ቆሞ እንዲቀብረኝ ነው የምፈልገው እና የኢትዮጵያ ሕዝብ ድረስልኝ ነው የምለው። በቃ ባጭሩ ድረሱልኝና እንደ ጓደኞቹ እንደ ጥንት ቆሞ እንዲሄድልኝ በቃ በእናንተ ከእግዚአብሔር ጋር ድረሱልኝ። ይህንን ቪዲዮን ይህንን እንትኑን ስርጭቱን አይታችሁ ያላችሁን በቃ ትንሽ ትልቅ ሳትሉ እርዱኝ ነው የምለው።
እንግዲህ ሰምታችኋል። ለእናቱም አንድ ልጅ ብቻ ነውና ልጄ እንዲቀብረኝ እፈልጋለሁ ነው የሚሉት። በእውነት ሁላችንም ዛሬ በእግራችን መራመድ ቻልን እንጂ ነገ ምን ሊመጣ እንደሚችል አይታወቅም። ስለዚህ ማድረግ የምንችለውን ነገር እናድርግ። ጸሎት ማድረግ የምንችል ሰዎች፣ ብር የሌለን ጸሎት በጣም ትልቅ ኃይል አለው። ሐኪም ያክማል እግዚአብሔር ያድናል ነው የሚባለው። እናቶች፣ ወጣቶች፣ የሃይማኖት አባቶች ይህንን የምትመለከቱ እጅግ በጣም ጸሎት አድርጉ። ገንዘብ ያላችሁ ሰዎች በገንዘብ ሰውን ነው ማዳን ያለብን። ዛሬ ብዙ ሰዎች ገንዘባቸውን በማይረባ ነገር ያጠፋሉ፣ ግን ሰው እናድንበት እስቲ። ገንዘባችን ቁም ነገር ላይ ይዋል፣ ሰው እናድን፣ የታመመን እናንሳ። እግዚአብሔር በዚህ በጣም ደስ ይበለው። እዚህ አብረውኝ ያሉ ወዳጆች ያሉ ብዙዎቻችሁ የአዲስ አበባ ልጆች ታውቋቸዋላችሁ። እንግዲህ በየሰፈሩ ታውቋቸዋላችሁ። ሚኪ ጎንደረኛን ታውቁታላችሁ። የዚህ ዓለም ታውቁታላችሁ። ከብዙ ፊልሞች በስተጀርባ ያለ ሰው ነው። ፈረንጁ ቦሌ ሚካኤል ያላችሁ ልጆች፣ የአዲስ አበባ ልጆች በጣም ከኔ የበለጠ አብዛኞቻችሁ ታውቋቸዋላችሁ። እና መጀመሪያ ምንድን ነው የተሰማ? እስቲ ከአንተ ልጀምር።
እንደ ጓደኛ እንደ ወንድም አሌክስን ያገኘሁት በገጠመኝ ነው የተገናኘ ነው እና እንዲህ ከሆነ በኋላ ነው አጋጣሚ ጓደኞቼ ቲክቶክ ላይ ሲያወሩ ሰማሁና የእሱ የዚህ ሰፈሩ ልጅ አለና እንዲህ ሲያወራ ለምን አናየውም ምናምን ነገር ብለን እሑድ ቀን ነው ተነስተን መጣን እና ስመጣ ሳየው ከጠበቅኩት በላይ ማለት በጣም የሆነ የማውቀው ገጽታ ነው፣ የማውቀው ልጅ ነው። በቃ የሚገርም ልጅ ነው። የሚገርም grace ነበረው። ስራ ላይ ጎበዝ ነበረ። ለብዙ ልጆች አርአያ የሆነ ልጅ ነበረ። ወላ ብዙ ጊዜ እየነዳ ሰው ራሱ ሲጠቆሙ የሚያገላግል ሰው ወርዶ ምናምን በእውነት ነው የምነግርህ እና መልካም ሰብዕና የነበረው ልጅ ነው። ያው የቀን ጎዶሎ ነው እንደዚህ ያደረገው እና ያው እኛ revenge ኡን ሳይሆን ልጆቹ ይፈለጉ እንደ አዲስ አበባ ልጅ ነው የምነግርህ። አሁን አልተገኙም ልጆቹ ያው ህግ እየተከታተለ ነው። ግን መጀመሪያ እሱን ማቆም አለብን። ከሱ በስተጀርባ ብዙ ሰዎች አሉ። እናት አለ፣ ልጅ አለች፣ ሚስት፣ ብዙ ነገር አለ እና እነዛን ሁሉ የሚችለው እሱ ነበረ። አሁን የሚረዳቸው የሚደጉማቸው የነበሩ ሰዎች ላይ ነው መልሶ የወደቀው እና ከዛ ነገር እሱን አግዘን ቆሞ እንዲሄድ እግዚአብሔር እንዲያመሰግን ነው እኔ ለአዲስ አበባ ልጅ ለመላው ለኢትዮጵያ ሕዝብ ጥሪ የማቀርበው ተረባርበን ይህን ልጅ ወደ ነበረበት መመለስ አለብን ብዬ ነው የማስበው። ይህን ነው የምለው።
ያው አሌክስ የኛ ታላቅ ወንድማችን ነው፣ የሰፈራችንም ልጅ ነው። እኛ በብዙ ነገር support ያደረገን ነበር። Normally በምክርም ከሰው ጋርም በፊት ያው ልጅ ሆነ ትጣላለህ ምን ትላለህ እና ብዙ ጊዜ እዛ ቦሌ ሄደን ተጣልተን የሆነ ነገር እንትን ሲል ምናምን ተው ብሎ መክሮን የሻይ ምንም ምንም እያለን ነበረ። በጣም በብዙ ከሁላችንም በላይ በፊት ሳንቲም ያገኘ ልጅ ነው። በራሱ ቤተሰብ የሚያስተዳድር የነበረ ልጅ ነው። እኛም እንደሱ መሆን ነበር የምንፈልገው። ገባ ስናድግ እንደዛ ነበር እና ይሄ ነገር happen ሲያደርግ በጣም ነው የደበረን። እኛ ገባ እንደ brother የምታየው ብዙ ነገር የሚመክር በጣም ብዙ ውለታ አለብኝ ብዬ የማስበው ሰው ነው እና ይሄ ነገር happen ሲያደርግ ደብር በጣም ነው በቃ ማንም ሰው ላይ ቢያደርግ ይደብራል። ግን የበለጠ ደግሞ እንደዚህ አርአያም እንደ አርአያ የምትመለከተው ሰው ላይ እንደዚህ አይነት ነገር happen ሲያደርግ፣ ቤተሰብ ያስተዳደረ ልጆች ወልዶ ምናምን፣ በራሴም ነው የማስበው፣ ገባ እንደዚህ በሆንስ ብዬ ነው የማስበው። እና በተቻለው አጋጣሚ በተቻለው አቅም መላው የኢትዮጵያ ሕዝብ ከጎናችን ቆሞ አሌክስ ጤነኛ ሆኖ ነገ ደግሞ እኛን support የሚያደርግ፣ እናት አባት እናቱ family ውን support የሚያደርግ፣ ለልጆቹ እንዲደርስ እናድርግ ብዬ ማጸናለሁ። ይሄ ነው እኔ ጋር ያለው።
ከአሌክስ ጋር አብሮ አደግንን። ረጅም ዓመት ጓደኝነት ነው ያለን። ግን አሌክስ እንደዚህ አልጋ ላይ ተኝቶ ማየት ራሱ ለእኛ እንኳን አይደለም ለቤተሰብ ይቅርና ለእኛ ለቅርብ ወዳጆቹ አሌክስን በዚህ ሁኔታ ማየት በጣም ነው የሚከብደው። እኔ ብዙ አይነት ነገር በህይወቱ ያሳለፈ ልጅ ነው። በብዙ አይነት ነገር ሲያግዘን የኖረ ልጅ ነው። አሌክስ ግን እንደዚህ ሆኖ በመጥፎ ቀን እንደዚህ ይሆናል ብሎ ማንም አላሰበም። በቃ የተፈጠረውን ነገር ሁላችን በሰማን ጊዜ እንቅልፍ መውሰድ እስከሚያቅተን ድረስ ነው የልጆቹ ጭካኔ ምን ያህል እንደሆነ። አሁን የሰው ደም እንኳን ከታየ አንዳንዴ ይታለፋል እና ለመግደል ያደረጉት ነገር እንደው እግዚአብሔር አትርፎት ለዚህ ያበቃው የልጆቹና የእናቱ አምላክ አተረፈው እንጂ አሌክስ እንደዚህ ተኝቶ እንደዚህ ለእሱ እርዳታ መሰብሰብ አሁን ለእኔ አሁን እንደ ግሌ ይከብደኛል። ለብዙ ሰው እንግዲህ በዚህ ስራ ረጅም ዓመት ሰርቷል፣ ብዙ ዓመታት ሰርቷል እና ግን አንድም ቀን አሌክስ እንደዚህ ይሆናል በ physical ም በምንም በምንም በጣም fit የሆነ ሰው ነው እና ግን ያው እግዚአብሔር እንደውም ነፍሱን አትርፎታል። አሁን በተቻለው መጠን ሁላችንም ጓደኞቹም ወንድሞቹም እየተረባረብን ነው። ያው ማናዘዋለን በቻልከው መጠን እያገዝከን ነው። ልጁን ቆሞ እንዲሄድና በይበልጥ እናቱንም ቤተሰቦቹንም ልጆቹንም ለማስደሰት እግዚአብሔር ይርዳን። ሁሉም የኢትዮጵያ ሕዝብ በተቻለው መጠን እንዲያግዘን እንጠይቃለን። እግዚአብሔር ያክብርልን።
አሌክስ ያው እንግዲህ ከልጅነት አፈር ፈጭተን ያደግን ጓደኛዬ ነው፣ ወንድሜ ነው። እንደዚህ አይነት ነገር በአጋጣሚ ሰማ በጣም ነው የሚያዘንኩት። አብሮኝ ሲቆም የምኮራበት ወንድሜ ነው እና በእንደዚህ አይነት ነገር ውስጥ አሁን እንደዚህ ሆኖ በማየቴ በጣም ነው የማዝነው። እናቱን አሁን በዚህ አጋጣሚ ለመናገር በአስፋልት ሳያት እንኳ እሸሻለሁ። ለምን ስታይ ታለቅሳለች፣ ልጇን ነው የምታስበው። ቆሞ ሲሄድ ደስ የሚል ጎረምሳ ነው። አሁን በእንደዚህ አይነት ሁኔታ በማየቱ በጣም አዝናለሁ። የተከፈለው መስዋዕት ተከፍሎ መታከም ያለበት ነገ ከጎኔ ቆሞ እንዲሄድ እፈልጋለሁ። ስሜቴ ነው። እንደ አንድ ኢትዮጵያዊ፣ እንደ ወንድምነትም እንደ አብሮ አደግነት አብሮኝ ቢሄድ ኢትዮጵያ ሕዝብ የቻለውን የሚከፈለውን ዋጋ አነሰ በዛ ሳይል በቃ ይርዱልን ወንድማችንን፣ እርዱት ወንድማችን አሌክስ። እናቱ ይህን ታብሶ እየሳቀች ባይ ደስተኛ ነኝ። ደግሞም ይሆናል። አሌክስ ጠንካራ ልጅ ነው። እኛ እንደምናስበው አይደለም። የሚያወራው እሱ ሌላ ነው። እንደ ዳነ ነው የሚናገረው። እቆማለሁ፣ መቆም ነው መራመድ ነው። እናንተ ከጎኔ ካላችሁ እራመዳለሁ ነው የሚለው እና ጥንካሬው ይገርማል። ካለ ደግሞ ይሆናል። የማይሆንበት ምንም ምክንያት የለም እና የኢትዮጵያ ሕዝብ እንደው በዛሬው ሚካኤል ይርዳን። ነገ ታሪክ ተቀይሮ እንደዚሁ የኢትዮጵያን ሕዝብ የምናመሰግንበት መድረክ ይፈጠራል። ለዛ ሰዓት ያደርሰን።
ጠንካራ ልጅ ነው አሌክስ። ሰዎችን የሚያግዝ ነው፣ የሚረዳ ነው። ቤተሰብ አስተዳዳሪ ነው። እናቱን ይረዳል፣ ልጆች አሉት። ትናንት ሰርቶ ሰው የሚያግዝ የነበረ ልጅ ዛሬ እንደዚህ ሆኖ ስታየው ትንሽ ታዝናለህ እና እግዚአብሔር ይመስገን ህይወቱ ተርፏል። እኛ ደግሞ እንደተባለው ተረባርበን ያው መተጋገዝ ባህል ነው። 24 ላይ አሌክስ ምንድን ነው ሲባል ጓደኛ አይደለም የሚባለው ወንድም ነው። ወንድማማቾች ነን እኛ። ስለዚህ የተለመደ የመረዳዳት ባህል አለን። በዛ አግባብ ሌሎችን እንደረዳ ነው አሌክስንም ዛሬ ተጋግዘን እንድናቆመው በእግዚአብሔር ስም ነው የኢትዮጵያን ሕዝብ የምጠይቀው።
እናንተ እዚህ ጋር ብታችሁ ወንድማችንን ለማየት መፈለጋችሁ ከዛ ችግሩን በጋራ ለመረባረብና ለመቅረፍ በማሰባችሁ እናንተ እናመሰግናለን። እንደዚህ እንደ ቀላል ወይ በተራ ጸብ ወይ ደግሞ ሌሎች ሰዎች ሊገጥማል ብለን እንደምናስበው አይነት አይደለም የነበረው ችግር። በጣም ከባድ ነው። የወግ ብዛት ነው። መላው የኢትዮጵያ ሕዝብ የራሱ የሆነ አሻራ እንዲጥል በዚህ አጋጣሚ በልጆቹ በእሱና በእናቱ ስም እጅግ አድርገን እንጠይቃለን።
ያው ወንድማችን እንዲህ በመሆኑ ያው አዝነናል። አሌክስ ማለት ያው ለብዙ ሰው ደራሽ ነው። እንዲህ በመሆኑ ደግሞ ያው ያሳዝናል። ያው የኢትዮጵያ ሕዝብ እንዲረዳ ነው። ሌላ ምንም ማለት ነው።
የጠየቅከውን መልስ አግኝበት።
አሜን እናቴ።
በመልካም ስራህን ደጉ ጌታ ቁመናህን፣ ጤናህን፣ እድሜህን ረጅም አድርጎ አሁንም በመልካም ስራህን እንደው ክፉ አይንካ።
አሜን
አዎ መልካም ስራህን አይቀይርብህ።
አሜን እናቴ። እግዚአብሔር ይስጥልኝ።
አዎ የሰው ፍቅር ሰጥቶ እድሜህን ረጅም አድርጎ፣ ጤናህ ብዙ አድርጎ፣ እንጀራህ ብዙ አድርጎ ረጅ እንጂ ተረጅ አትሁን።
አሜን እናቴ፣ እግዚአብሔር ይስጥልኝ።
ጌታ።
እርሶም እንግዲህ በጣም ጠንካራ ኖት። ይሄ ቀላል ነገር አይደለም። በጣም ጠንካራ ኖት፣ ግን የሚያምኑት አምላክ ነፃ እንደሚያወጣው፣ ልጆን እንደሚያድን፣ ነገ ቆሞ እንደሚራመድ እኔ አምናለሁ። አሌክስ አንተም በጣም ጠንካራ ልጅ ነህ። በእውነት ነው የማወራክ። በጣም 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 ጠንካራ ልጅ ነህ። 9 ቦታ ተወግተህ የሁላ ደም ፈሶ ሰውነትህ ተነፋፍቶ እዚህ ጋር ቆመ እግዚአብሔርን በእግዚአብሔር ማመን መቻል ማለት በጣም ትልቅ ነገር ነው። ብዙ ሰዎች ትንሽዬ ነገር ሆኖ ያማራሉ። ይሄ ነገር ሁሉ ሆኖ አንተ እግዚአብሔርን ማመስገን መቻል በጣም ትልቅ ነገር ነው። እናንተም ተከታታዮቼ እንደማታሳፍሩን ተስፋ እናደርጋለን። እባካችሁን ማድረግ የምንችለውን ነገር እናድርግና ወንድማችን ተነስቶ እንዲራመድ እናደርግ። እንግዲህ የአሌክስ ታሪክ ይህን ይመስል ነበረ። በእርግጠኝነት እናንተ በምታደርጉት እርዳታ ወንድማችን ተነስቶ ቆሞ ድጋሚ እግዚአብሔርን እንደምናመሰግነው እርግጠኞች ነን። እኔ አምናለሁ፣ በእናንተም እተማመናለሁ፣ በእግዚአብሔርም አምናለሁ። እግዚአብሔር አምላክ በገንዘብ የባረከን ብዙ ሰዎች አለን። ገንዘባችን ለዚህ ለዚህ ካልሆነ ምን ጥቅም አለው? ሁላችንም ሀጆች ነን፣ by the way እንሞታለን። ግን ስንሞት ነገ እግዚአብሔር ፊት ምን አድርጋችኋል ብሎ ቢጠይቀን መጽሐፍ ቅዱስ ላይ የተጻፈ ጥቅስ አለ አይደል? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ታምሜ ብተኛ አልጠየቃችሁኝም፣ ብታሰር አልጠየቃችሁኝም ይላል። መቼ ታመ እንዴ? መቼ ርቦ፣ መቼ ታስረ ስንለው እሱ ምን ይላል? ከመካከላችሁ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ይቆጠራል ነው የሚለው ማለት ነው። ስለዚህ ይሄ ወንድማችን የስላሴ ባሪያ በክርስቶስ አምሳል የተፈጠረ ነው። እሱ እዚህ ወድቆ ለእኛ እግዚአብሔር እግር ሰጥቶ ከዚህ ቀደም እንደኛ እግር የነበረው ሰው እሱ አሁን አልጋ ላይ ተኝቶ እናቱ በየቀን እያለቀሰች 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 ልጆቹን ሁሌ ማየት ሳይችል፣ እሱ እናቱ ጋር ነው ያለው፣ ልጆቹ የእሱ ቤት የቀድሞ ቤት ነው ያሉት። ልጆቹን ማየት ሳይችል ያማራቸው አለ፣ የሚበሉት ምግብ፣ የሚማሩበት ትምህርት ቤት፣ ዩኒፎርማቸው፣ ከነሱ ጋር ያለው ከሱ ጋር የነበራቸው ሽርሽር በሙሉ ተቋርጧልና ልጅ ያላችሁ፣ ሚስት ያላችሁ፣ እናት ያላችሁ ሰዎች እባካችሁ ልባችሁን አታደንድኑ። ባስቀመጥናቸው የባንክ account እዚህ ጋር ባስቀመጥነው ስልክ ደውላችሁ እሱንም ማውራትና አይዞህ ማለት ራሱ ቀላል አይደለም። አይዞ በርታ ወንድሜ ብላችሁ የራሳችሁን ታሪክ ማጋራት ቀላል አይደለም። ሌሎች ተከታታዮቻችን እንድትጠነቀቁ፣ ስራችሁን ስትሰሩ እንድትጠነቀቁ ሀደራችሁ ከቤት ስትወጡ ጸሎት አድርጋችሁ እንድትወጡ፣ company ዎቻችሁ የሚያሳስባችሁን ነገር ህጉን እንድትጠብቁ፣ እንድታስተውሉ። ከምንም በላይ እንግዲህ ዛሬ ሰው በእንቅፋትም ሊሞት ይችላልና እግዚአብሔር አምላካችሁ ይዛችሁ ወደ ስራችሁ እንድትሄዱ ነው የምናሳስበው። ከዛ በተረፈ ወደ ውጭ ሀገር ሄዶ ታክሞ መጥቶ ድጋሜ ቀርጬው በእናንተ ፊት እግዚአብሔርን እስከማመሰግን ድረስ ስለምጓጓ የሚያስፈልገው ገንዘብ እስኪሞላ ድረስ ሁላችሁም በተቻላችሁ መጠን ይሄንን ቪዲዮ share አድርጉ፣ ለምታውቋቸው ሰዎች አጋሩ። ድርጅት ያላችሁ እንግዲህ ማህበረሰባዊ ኃላፊነት የሚባል ነገር አለና ድርጅት ያላችሁ ሰዎች በተለይ እግዚአብሔርን የምትፈሩ፣ እግዚአብሔር የምታምኑ፣ የሰው ልጆች መሳቅ ደስ የሚሏችሁ፣ የሰው ልጅ ከችግር ወጥቶ እግዚአብሔርን ማመስገን መመስገን የምትሉ ሰዎች እንዳላችሁ አውቃለሁ። አላችሁ እናውቃለን። እና ይሄን መልካም ነገር በማድረግ ነገ አምላካችን ፊት ስንቆም የምንጸድቅበትን ስራ እንድትሰሩ ነው የማሳስበው። እግዚአብሔር አምላክ ለሁላችንም ለቤተሰቦቻችንም ጤናን፣ በረከትን፣ ሰላምን ይስጠን እላለሁ። በቀጣይ ተንፍስ እስክንገናኝ ድረስ የቻላችሁትን ሁሉ እየረዳችሁ ጠብቁ እንላለሁ። እግዚአብሔር ይስጥልን። Thank you so much.